ሰላም ተከታታዮች፣ እንደምናላችሁ። ዛሬ የመጀመሪያውን ኢየሱስ በቁርአን መስፈርት መሰረት አምላክ መሆኑን የሚያሳዩ የቁርአንና የመጽሐፍ ቅዱስ ጥቅሶችን ይዤላችሁ ቀርቤያለሁ። በዚህ ክፍል የማሳያችሁ አልፋና ኦሜጋው ወይም የመጀመሪያውና የመጨረሻው ማን ነው የሚለውን ነው። እስከ መጨረሻው አድምጡና comment ላይ በኢየሱስ አምላክነት ላይ ያላችሁን እምነት ጻፉ። ለቻናሉ አዲስ ከሆናችሁ subscribe እና like በማድረግ ጀምሩ። በመጀመሪያ ብሉይ ኪዳን ስለ እግዚአብሔር ምን ይላል የሚለውን አሳያችኋለሁ። በመቀጠል ቁርአን ስለ አላህ ምን ይላል የሚለውን ካሳየኋችሁ በኋላ መጽሐፍ ቅዱስ ስለ ኢየሱስ በሚናገረው ነገር ወይም ኢየሱስ ስለ ራሱ የተናገረው ነገር ያንን መስፈርት ያሟላል ወይ የሚለውን የማሳያችሁ ይሆናል። በመጀመሪያ መጽሐፍ ቅዱስ ስለ እግዚአብሔር ምን ይላል የሚለውን ላሳያችሁ። ኢሳይያስ ምዕራፍ 44 ቁጥር 6፣ የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔም ሌላ አምላክ የለም። ኢሳይያስ ምዕራፍ 48 ቁጥር 12፣ ያዕቆብ ሆይ የሠራሁህም እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። ራእይ ምዕራፍ 21 ቁጥር 6፣ አለኝም ተፈጽሟል፣ አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጠዋለሁ። ወደ ቁርአን ስንገባ ደግሞ ቁርአን ስለ አላህ ምን ይላል የሚለውን ላሳያችሁ። ምዕራፍ 53 ቁጥር 25፣ መጨረሻይቱም መጀመሪያይቱም ዓለም የአላህ ብቻ ናቸው። እርሱ ፊትም ያለ ኋላም ቀሪ ግልጽም ስውርም ነው። እርሱም ነገሩን ሁሉ አዋቂ ነው። ምዕራፍ 92 ቁጥር 13፣ መጨረሻይቱም መጀመሪያይቱም ዓለም የእኛ ናቸው። በዚህ መስፈርት መሰረት መጽሐፍ ቅዱስ ስለ ኢየሱስስ ምን ይላል? ራእይ ምዕራፍ 22 ከቁጥር 17 እስከ 18፣ ባየሁትም ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ራእይ ምዕራፍ 2 ቁጥር 8፣ በሰመርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። ራእይ ምዕራፍ 22 ቁጥር 12 እስከ 13 እንዲሁም ቁጥር 20 ላይ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። ይህን የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። ፊተኛውና ኋለኛው እና መጀመሪያውና መጨረሻው የሚሉት ሐረጎች የእግዚአብሔርን ሉዓላዊነትና ብቸኛ ጌታና አምላክ መሆን የሚያመለክቱ ናቸው። ሁሉም ነገር የሚጀምረውና የሚያበቃው በእግዚአብሔር ብቻ በመሆኑ ፍጥረታትንና ሁነቶችን ሁሉ የሚደግፈውና የሚቆጣጠረው እርሱ ብቻ ስለሆነ ከእርሱ ውጪ ማንም ይህንን ሊናገር አይችልም። እንግዲህ እንዳስነበብኳችሁ ኢየሱስ አምላክ ብቻ ሊናገር የሚችለው ነገር በመናገር አምላክ መሆኑን ግልጽ አድርጓል። ስለዚህ በቁርአን መስፈርት መሰረት ኢየሱስ የመሐመድ አምላክና ፈጣሪ መሆኑን ተናግሯል። ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ like ማድረግ እንዳይረሳ። መልካም ቀን።